والسلام على رسول الله صلى الله عليه وعلى آله ومن اهتدى بهداه. باب طواف الإفاضة والوداع ከሚለው ነው የምንጀምረው። من يقرأ؟
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله.
እሺ።
باب طواف الإفاضة والوداع. الحديث 43 بعد المئتين. عن عائشة رضي الله عنها قالت: حججنا مع النبي صلى الله عليه وسلم فأفضنا يوم النحر، فحاضت صفية، فأراد النبي صلى الله عليه وسلم منها ما يريد الرجل من أهله، فقلت: يا رسول الله، إنها حائض. فقال: أحابستنا هي؟
أحابستنا هي، أحابستنا.
أحابستنا هي؟ فقالوا: يا رسول الله، إنها قد أفاضت يوم النحر. قال: اخرجوا. البخاري. وفي لفظ قال النبي صلى الله عليه وسلم: أقرا حلقا أطافت يوم النحر؟ قيل: نعم. قال: فانفري. البخاري.
طيب. عن عائشة أم المؤمنين رضي الله عنها قالت: حججنا مع النبي صلى الله عليه وسلم فأفضنا يوم النحر. ነቢዩ ጋር عليه الصلاة والسلام በሐጀተል ወዳዕ አብረን ሐጅ ሄደን ነበረ ይላሉ። እና በዛ ያጋጠማቸውን ነገር ሁሉ እየጠቅሱ ነው ማለት ነው። فحاضت صفية፣ በሐጅ ላይ እያለች ሶፊያ ቢንቱ ሑየይ የነቢዩ ባለቤት የወርሃዊ ደም መጣባት ማለት ነው። ተአረፋ ከተመለሱ በኋላ ማለት ነው። ጠዋፈል ወዲዕ ተማድረጓ በፊት። فأراد النبي صلى الله عليه وسلم ما يريد الرجل من أهله፣ እና ሀጃቸውን አጠናቀው መገናኘት ፈልገው ይመስላል ሲጠይቋት፣ فقلت يا رسول الله إنها حائض፣ እሷ ጦሃራ አትመስለኝም ብዬ ነገርኳቸው፣ እሷ ነግራኝ ስለነበረ ማለት ነው። فقال أحابستنا هي አሉ። እና አሁን እኛ ስራችንን አገባደናል፣ ወደ ሀገራችን ልንወጣ ነው እያልን እንደ እሷን በመጠበቅ ልንጉላላ ነው ማለት ነው አሉ። ጠዋፈል ኢፋዷ ያላደረገች መስሏቸው ማለት ነው። ጠዋፈል ኢፋዷ ካደረገ አንድ ሰው ለጠዋፈል ወዳዕ ተብሎ መጉላላት የለበትም። ኢፋዷ ግን ركن من أركان الحج ስለሆነ ኢፋዷ ያላደረገ ሰው መሄድ አይችልም ማለት ነው። ሴቶች በሚሆኑ ጊዜ መህረሞቻቸውም አብረው ይጉላላሉ። ያው ሀጅ ጠዋፏን ሳታረግ መሄድ ስለማትችል ማለት ነው። እና አሁን እሷ እኮ ጦሃራ አይደለችም በምትላቸው ጊዜ ደነገጡና فقالوا يا رسول الله إنها قد أفاضت፣ ጠዋፈል ኢፋዷ እኮ አድርጋለች አልናቸው አሉ። يوم النحر፣ በ10ኛው ቀን ኢፋዷውን አድርጋለች ከደሙ መምጣት በፊት። አሁን ግን የወዳ የመሰናበቻው ጠዋፍ አላደረገችም እንጂ ዋናውንማ ጠዋፍ አድርጋለች አልናቸው። وفي لفظ قال النبي أقرا حلقا أطافت يوم النحر። እና የተለምዶ አነጋገር ነው ይሄ በአረቦቹ ማለት ነው። አቅራ ሀልቃ ይላሉ። እና ይድፋህ እንደሚባለው በሀገራችን ማለት ነው። አንድ ነገር ሲናገር ይድፋህ፣ አፈር ብላ ምናምን የሚባል ልማዳዊ አነጋገር አለ። ለመርገም ሳይሆን ሰዎች ልማድ ሆኖባቸው ይህን ይናገራሉ ማለት ነው። አረቦች ደግሞ አቅራ ሀልቃ ይሉ ነበር። በተለይ ሴቶች አንድ ነገር ሲያጠፉ ያው ይስበርሽ፣ ይላጭሽ። ሴቶች እንግዲህ የሚላጩት ከባድ መከራ ሲያጋጥማቸው ወይ ጤንነታቸው ሲጓደል እንጂ ራስ መላጨት ነውር ነው ለሴት ልጅ ማለት ነው። እና የሚያስላጭሽ ነገር ያጋጥምሽ እንደማለት ነው። አቅር ማለት ደግሞ እግርህን ወይም እጅህን ይስበርህ ማለት ነው። ስለዚህ ጦሃራ አይደለችም በሚሏቸው ጊዜ እሷን በመጠበቅ እሳቸው ታልሄዱ ደግሞ ሰሃባውም ሁሉ ሊጉላላ ነው አብሮ ማለት ነው። ይህን ሁሉ ህዝብ እሷን ለመጠበቅ ልንጉላላ ነው ማለት ነው፣ ይስበራት ይላጫትና አሉ።
قيل نعم أفاضت يوم النحر፣ በ10ኛው ቀን በዒዱ ቀን ዋናውን ጠዋፍ አድርጋለች ጠዋፈ ሊፋዷ ሲሉ ጊዜ قالوا نعم፣ አዎን እሱንማ አድርጋለች በምንላቸው ጊዜ قال فانفري إذن፣ ስለዚህ ዋናውን ጠዋፈ ሊፋዷ ካደረግሽማ አሁን እንደመምጣቱ ያው ጠዋፈል ወዳዕ የመሰናበቻውን ጠዋፍ ነው የሚከለክለው። ለመሰናበቻው ጠዋፍ ተብሎ ደግሞ መጉላላት የለብንምና ይሰቅጥልሻል፣ ችግር የለም መሄድ ትችያለሽ አሏት ማለት ነው። እና ጠዋፈ ሊፋዷ ወይም ጠዋፈ ዚያራ የሚባለውን ዋናውን የሀጅን ጠዋፍ ባታረግ ኑሮ ያ ሁሉ በመቶ ሺህ የሚቆጠር ህዝብ ያው እሷን ለመጠበቅ ሊጉላላ ነበረ ማለት ነው። ላ ጠዋፈ ሊፋዷ ዋናውንማ አድርጋለች፣ የመሰናበቻው ወዳኡ ነው የቀረባት በሚሉ ጊዜ ለወዳኡማ ብላ መጉላላት የለም እና መሄድ ትችላለች፣ ችግር የለም አሉ ማለት ነው። እና አቅራ ሀልቃ بفتح الأول منهما وسكون الثاني والقصر بغير تنوين هكذا يرويه الأكثرون بوزن غضبا لأنه جاء على المؤنث والمعروف في اللغة التنوين مثل سقيا ورعيا هكذا قال سيبويه وأبو عبيد ومعناه الدعاء عليه بالعقر وهو مثل الجرح في جسدها والدعاء عليها بوجع الحلق أيضا ወይም ጉረሮህን ይዝጋህ እንደሚባለው ማለት ነው። وخرج الزمخشري معناه على أنهما صفتان للمرأة المشؤومة أي أنها تعقر قومها وتستأصلهم። መጥፎ ሴት እንግዲህ በእሷ ሰበብ በቤተሰቧ ጉዳት የምታመጣ በምትሆን ጊዜ የሚጠቀሙበት ቃል ነው ይሄ ማለት ነው። ከተከበረ ቤተሰብ መካከል አንዳንድ ዱርዬ የሆነች ሴት በምትወጣ ጊዜ የቤተሰቧን ክብር አትጠብቅም፣ መጥፎ ነገር ላይ ትወድቃለች። ያኔ አቅራ ሀልቃ ይላሉ ተናደው ማለት ነው። አሁንም በዛ ልማዳዊ አነጋገር ላይ ለመርገም ፈልገው ሳይሆን ያጉላላትና ልታጉላላን ነው እንደማለት ነው። وإنما هو لفظان يجريان على لسان العرب كما تربت يداك፣ ወንዶች ላይ تربت يداك እንደሚሉ ያው تربت يداك ማለት እጅህ አፈር ይዝገን ማለት ነው። እጅህ አፈር ይዝገን ማለት አሽሙራዊ አነጋገር ነው። ደሂ እንደማለት ነው። ድሃ እንግዲህ ታፈር በስተቀር የሚዘግነው ነገር ስለሌለው ማለት ነው። وثكلت أمك የሚለውም አነጋገር እንደዛ እናትህ ትጣህ ሙት እንደማለት። رابعا فانفري بكسر الفاء وضمها فانفري فانفري ተብሎ ተቀርቷል። والكسر أفصح انفري የሚለው ይመረጣል። وبه جاء القرآن انفروا خفافا وثقالا ومعناه اخرجي። ጠዋፈ ዚያራማ ካደረግሽ ለጠዋፈል ወዲያ ብለሽ መጉላላት የለብሽም፣ ውጭ እንውጣ ወደ መዲና እንጓዝ አሉ ነው የሚለው። ስለዚህ እንግዲህ ከዚህ በመነሳት ጠዋፈል ዚያራ ዋናውን ጠዋፍ ያላደረገች ሴት እሱን ትታ ወደ ሀገሯ መመለስ አይፈቀድላትም። መህረም የሆኑ ሰዎችም ደግሞ ትተዋት ሊሄዱ አይችሉም። መጉላላታቸው የግድ ነው ማለት ነው። መህረም መሆናቸው ለዚህ ነውና የሚበጀው። ያ ጠዋፈል ኢፋዳ ዋናውን አድርጋ የቀረባት ወዳዑ ከሆነ ግን ወዳዑ ዋጅብ እንጂ ሩክን አይደለም። ስለዚህ እሱ በዚህ በዑዝር ምክንያት ይሰቅጥላታል ማለት ነው። እና በእሱ ምክንያት ሰውን ማጉላላት የለባትም። المعنى الإجمالي ذكرت عائشة رضي الله عنها أنهم حجوا مع النبي صلى الله عليه وسلم። አይሻ ከነቢዩ ጋር በሐጀተል ወዳዕ እንደተሳተፉ ገለጹና ሁሉም ባለቤቶቻቸው ሂደዋል በሙሉ ማለት ነው። في حجة الوداع فلما قضوا مناسكهم የሐጅ ዋና ዋና ስራቸውን እንዳገባደዱ أفاضوا ليطوفوا بالبيت العتيق ጠዋፈል ዚያራ ለማድረግ ወደ ሐረም ዘለቁ ተሚና ማለት ነው። ومعهم زوجه صفية رضي الله عنها እና ከእነሱ መካከል ሶፊያም አብራ ነበረችና እስካሁን ደህና ናት። እና አሁን ግን መጨረሻው ላይ ጠዋፈል ኢፋዱን እንደጨረሰች ወዲያው ደም መጣ ማለት ነው። فلما كان ليلة النفر حاضت صفية فجاء النبي يريد منها ما يريد الرجل من أهله። ተረኛ ነበረችና እሷ ጋር ለማደር ሲያስቡ ጦሃራ አይደለችም ተብሎ ተነገራቸው ማለት ነው። فأخبرته عائشة أنها حاضت። ያው ሴቶች እርስ በርሳቸው ይተዋወቃሉና እሷ ደም እንደመጣባት አይሻ ተናገረች ማለት ነው። فظن النبي صلى الله عليه وسلم أنه أدركها الحيض فلم تطف طواف الإفاضة። አሁን ደም አለባት በሚሏቸው ጊዜ ጠዋፈል ኢፋዷን ሳታረግ በፊት ቀድሞ እንደጀመራት ገመቱና በዛ አይነትማ በሷ ምክንያት እኛ ስራችንን ከጨረስን በኋላ እሷን በመጠበቅ ስንጉላላ ልንከርም ነው ማለት ነው። አቅራ ሀልቃ አሉ ማለት ነው። እሷ አውቃ ያመጣችው ይመስል። ይህንም በሚሉ ጊዜ ላ ጠዋፈል ኢፋዷማ አድርጋለች አሏቸው ማለት ነው። ጠዋፈል ኢፋዷማ ታረገች መመለስ ትችላለች፣ ምንም ችግር የለም አሉና ነገሩ ተቃለለ ማለት ነው። فلما كان ليلة النفر فظن أنها أدركها الحيض فلم تطف طواف الإقامة لأن هذا الطواف ركن طواف الإفاضة የሚባለው ዋናው መሰረታዊ ጠዋፍ ስለሆነ لا يتم الحج بدونه እሱ ካልተደረገ ሐጁ አይሟላምና ለዛ ነው አቅራ ሐልቃ ያሉት ማለት ነው። قال صلى الله عليه وسلم أحابستنا هي እና ይቺ ሴት እንግዲህ ዋናውን ጠዋፍ ሳታረግ ከሆነ ደም የመጣባት በእሷ ምክንያት እኛ እዚህ ታግተንና ተጉላልተን ልንከርም ነው እንዴ በማለት ተበሳጩ ማለት ነው። حتى تنتهي حيضها የእሷ ደም እስከሚያልቅ ምናልባት ሳምንት ሊቆይ ይችላል። ያ ሁሉ ህዝብ እንግዲህ ስንቅ ያለቀበት የታመመ የደከመ አለ። ለአንድ ሴት ብሎ ያን ያህል እንግዲህ መጉላላት ከባድ ነገር ነውና ያ ነገር መጣብኝ ብለው ደነገጡ ማለት ነው። فأخبروه أنها قد طافت طواف الإفاضة قبل حيضها ደሙ ሳይጀምራት በፊት ዋናውን ጠዋፍማ አጠናቃለች፣ አሁን የቀረባት የመሰናበቻው ዋጅብ የሚባለው ነው ብለው ነገሯቸው ማለት ነው። ያኔ فقال فلتنفر إذن ዋናውን ጠዋፍ ካደረገችማ ለዛኛው መጉላላት አያስፈልግም መሄድ ትችላለች አሉ ማለት ነው። إذ لم يبق عليها إلا طواف الوداع የቀረባት አሁን የመሰናበቻ ወዳዕ ብቻ ነው። وهي معذورة ይሄ ከሆነ ደግሞ እሷ ብቻዋን መቅረት አትችልም፣ እኛም ለሷ ብለን መጉላላት የለብንምና ይሰቅጣል፣ ችግር የለም አሉ ማለት ነው። ما يؤخذ من الحديث أن طواف الإفاضة ዋናው ጠዋፍ አረፋ ተመልሰህ የምታደርገው ركن من أركان الحج ተሐጅ ዋና መሰረታዊ ጉዳዮች ከሚባሉት አንዱ ነው። ልክ እንደ ውቁፈል አረፋ ነው ማለት ነው። لا يسقط بحال ስለዚህ እሱን ሳያደርግ አንድ ሐጀኛ በምንም አይነት ሐጁ ሊሞላለት አይችልምና የሚያደናቅፈው ነገር ካጋጠመም ያ ችግር እስከሚወገድ እዛው ቆይቶ ጠዋፉን ማድረግ ግድ ነው ማለት ነው። ثانيا أن على أمير الحج ورئيس الرفقة የሐጅ መሪ ወይም ኃላፊ የሆነ ሰው ونحوها انتظار من حاضت حتى تنتهي حيضها ከሚመራቸው ህዝቦች መካከል ስራቸውን ሳያጠናቅቁ ጠዋፈል ኢፋዳ ሳያረጉ ሴቶች እዚህ አይነት ችግር ቢያጋጥማቸው ኃላፊነት ያለው ሰው ያን ነገር እኛ ለሷ ብለን አንጉላላም ብሎ ዝም ብላ እንድትሄድ ማድረግ አይችልም። የመጣችበት ዋና ስራው አልተሰራምና ማለት ነው። ስለዚህ ለዛች ሲባል ሰዎች ያው ኃላፊነት ያላቸው መህረሞች መቅረት ይኖርባቸዋል ማለት ነው። ለምን ሩክን ነገር እሱኑ ራሱን ካልሰራው በስተቀር በሌላ ነገር ሊተካ አይችልም። ዋጅብ ነገር ግን ቢቀርም ጨርሶ ሐጁን አያፈርሰውም። በሌላ ነገርም ደግሞ ሊጠገን ይችላል፣ በዘቢሃ በምን ማለት ነው። ሩክን ግን መጠገን አይችልም። ተቀራ ያው ቀራ፣ ሐጅ ፈረሰ እንደማለት ነው። ስለዚህ ነው እንግዲህ አቅራ ሀልቃ ያሉት። ثالثا أن طواف الوداع የመሰናበቻው ጠዋፍ ግን غير واجب على الحائض በሌሎች ሰዎች ላይ ዋጅብ ነው። እርግጥ ግን ደም በመጣባቸው ሴቶች ላይ ዋጅብ አይሆንም፣ ማዕዙር ናቸውና ሰው እንዳይጉላላ ሲባል ለነሱ አላህ ሩክሳ ሰጥቷቸዋል ማለት ነው። وأنها تخرج وليس عليها فداء ስለዚህ የመሰናበቻ ጠዋፍ የቀረባት ሴት ፊዳ መክፈልም የለባት፣ ወንጀልም የለባት፣ ሐጇም እንደሞላ ይቆጠራል። ያ የመሰናበቻ ጠዋፍ መቅረቱ ምንም አይጎዳምና መሄድ ትችላለች አሉ ማለት ነው። الحديث الرابع والأربعون بعد المئتين عن عبد الله.
عن عبد الله بن عباس قال أمر الناس أن يكون آخر عهدهم بالبيت إلا أنه
خفف
عن المرأة الحائض.
አብዱላህ ብኑ አባስም ከዚሁ ጋር ተመሳሳይ የሆነ ሐዲስ አውርተዋል። ምናሉ ረዲየላሁ ዐንሁማ ቃል ኡሚረ الناس أن يكون آخر عهدهم بالبيت ሐጀኛ የሆኑ ሰዎች የመጨረሻ ማጠቃለያ ስራቸው ቤቱን መጠወፍ ቤቱላህን መቃኘት እንዲሆን ታዘናል ይላል ማለት ነው። እና ያው ጠዋፈል ወዳ እንድናደርግ ማለቱ ነው።
አንድ ሰው እንግዲህ ያው የውመ ተርዊያ ጀምሮ የሐጅ ስራ አረፋ ይሄዳል፣ ሙዝደሊፋ ያድራል፣ ሚና ይሰነብታል። መጨረሻ ተመካ ለመውጣት በሚፈልግበት ጊዜ የመጨረሻው ማጠቃለያ ስራ ምን መሆን አለበት? ጠዋፉ በይትላህ ካዕባን መጠወፍ ይሆናል። ይሄ እንዲሆን ታዘናል ሁጃጆች በሙሉ ይላል። ኢላ አነሁ ኹፊፈ አን ልመርአት ልሀኢድ። አሁን እንዳለፈው ግን ሴቶች ደም በሚመጣባቸው ጊዜ መሰናበቻውን ጠዋፍ ሳያደርጉ በዛ ምክንያት መጉላላት የለባቸውም። ይሰቅጥላቸዋል። ለእነሱም ለኃላፊዎቻቸውም ጠዋፉን ሳያረጉ ቢሄዱ ችግር የለም። ዋናውን ጠዋፍ ጠዋፈ ኢፋዷን አድርገው ከሆነ ወይም ጠዋፈ ዚያራ የሚባለውን ማለት ነው። ሌላው ሰው ግን አይሰቅጥለትም። ምናልባት በአጋጣሚ ለመሄድ ተተገደደ ፊዲያ ይወጅበታል፣ በግ ማረድ ይኖርበታል ማለት ነው። ሴቶች ላይ ግን ማረድም የለባቸው፣ ሀጃቸውም አይጎልባቸውም። ለምን? ይሄ የተፈጥሮ ችግር ስለሆነ እነሱ ያመጡት ነገር አይደለምና ማለት ነው። المعنى الإجمالي لهذا البيت الشريف تعظيم وتكريم። ይሄ ካዕበቱል ሙሸረፋ አላህ Subhanahu Wa Ta'ala በአለም ላይ ወደር የሌለው የተቀደሰ ቦታ ነው፣ ይከበራል። እና ለሱ ክብር ከፍተኛ የሐጅ ስራ በሱ ዙሪያ ነው የሚከናወነው ማለት ነው። فهو رمز لعبادة الله سبحانه وتعالى አላህ የመረጣትና የባረካት ቦታ በመሆኗ ወይ በሙስሊሞች የሚደረጉ ታላላቅ ዒባዳዎች በሱ ዙሪያ ጋር ተዛምዷላቸው ማለት ነው። ሶላትም ወደሱ ካልተዞረ فول وجهك شطر المسجد الحرام እንዳለው ሶላት አይሆንም። ያው ማዕዙር ታልሆነ በስተቀር ታቅም በላይ ታልሆነ በስተቀር ማለት ነው። ሐጅም በሱ ጋር የተያያዘ ነው። እና ይህን እንግዲህ ቤት አላህ Subhanahu Wa Ta'ala በዚህ ዒባዳ ከሌሎቹ ቦታዎች ሁሉ የተለየና የተከበረ አድርጎታል ማለት ነው። ወልኹዱዕ ወልኹሹዕ በይነ የደይህ እና ለአላህ Subhanahu Wa Ta'ala መተናነስና ትህትናን ማሳየት በዛ ቦታ ላይ የሚገለጠው ካዕባን በመጠወፍ ነው። ፈካነ ለሁ ፊ ሱዱሪ መሃባ። ስለዚህ ካዕበተል ሙሸረፋ በሙስሊሞች ልብ ውስጥ ከፍተኛ ቦታ አለው ማለት ነው። ወፊል ቁሉቢ ኢጅላል፣ ማንኛውም ሙስሊም ማንንም ቦታ ከሚያከብረው የበለጠ ያከብራል። ወተአልቁም ቢሂ ወመወዳ፣ እሱንም በጣም ይወደዋል ይናፍቀዋል ሙስሊም የሆነ ሁሉ ማለት ነው። ወሊዛ ሹሪዓ ሊልቃዲሚ አለይሂ አን ዩሐይህ ቢጠዋፍ። ስለዚህ እዛ መካ የሄደ ሰው ለሐጅ ወይም ለዑምራ ብሎ እስከሄደ ድረስ የመጀመሪያው ተግባሩ የሚሆነው ጠዋፍ ነው። የመጀመሪያውም ስራ ጠዋፍ ነው፣ የመጨረሻውም ጠዋፍ ነው። ስለዚህ የሐጅም ሆነ የዑምራ ስራ መነሻ መድረሻው ከካዕባ ጠዋፍ ጋር የተያያዘ ነው ማለት ነው። የመጀመሪያ የመግቢያ ልክ አንድ ሰው ሌላ ተራ መስጂድ ውስጥ ሲገባ ተህየተል መስጂድ እንደሚሰግድ ካዕበተል ሙሸረፋ የደረሰ ሰው የመጀመሪያው በተህያ መልክ ተተህያው በፊት ጠዋፍ ነው የሚቀድመው። ጠዋፉን ቀጥሎ እንደገና ረካዓተይ ጠዋፍ ይመጣል ማለት ነው። ፈርድ ሶላት ተቁሞ ከሆነ ግን የፈርድ ሶላት መስገድ አለብህ። የመጀመሪያ ጠዋፍ ነው ብለህ ጀማዓ እየተሰገደ እንዳትተው ማለት ነው። ለብቻ ከገባህ ግን ረካዓተይም አያስፈልግህም። ልክ እንደደረስክ ጠዋፍህን መጀመር ነው ያለብህ ማለት ነው። ወሊዛ ሹሪዓ ሊልቃዲሚ ዐለይሂ አን ዩሐይየሁ ቢጠዋፊ ቢሂ። የመጀመሪያ እዛ የደረሰ ሙስሊም ካዕባን በመጠወፍ ኢባዳውን ይጀምራል ማለት ነው። ቀብለ ኩል ኢባዳ፣ ማንኛውንም ኢባዳ ከመስራት በፊት የሚቀድመው ጠዋፍ ነው። ሊአነ ጠዋፈ መዝየቱሁ፣ ከሌሎቹ መስጂዶች ካዕበተል ሙሸረፋ ወይም መስጂድ አልሐራም የሚለየው በዚህ ስራ ነው። ሌሎቹ መስጂዶች ተህየተል መስጂድ ተመድቦላቸዋል። ካዕባ ግን ጠዋፍ ነው የመጀመሪያው የሚሆነው ማለት ነው። ወሊዛ ወለደ ሰፈሪ አን የኩነ አኺሩ አህዲሂ ቢሂ። እንደገና ደግሞ ስራህን አጠናቀህ ስትወጣ በተለይ በሐጅ የመጨረሻ የተግባርህ ጠዋፍ መሆን ይኖርበታል። መጀመሪያ ስትገባ ጠዋፍ እንዳደረግ ስትሰናበትም በጠዋፍ ትሰናበተዋለህ ማለት ነው። ዑምራ ላይስ የመጨረሻ ጠዋፍ የሚባል አለ ወይ በሚለው ኺላፍ አለ። አብዛኛዎቹ ዑምራ ላይ የመሰናበቻ ጠዋፍ የሚባል የለም የሚለው ነው የሚመርጡት ማለት ነው። ጠዋፍ ዝም ብለህ እንደተጠወ በቻልክ ጊዜ ማድረግ ትችላለህ እንደማንኛውም ዚክር። ግን የዑምራ አካል የሆነ ሁለተኛ ጠዋፍ የለም። ዋናው ጠዋፍ ካደረግ በቂ ነው፣ ዝም ብለህ መውጣት ትችላለህ ማለት ነው። ሐጅ ላይ ግን ዋናው ጠዋፍ ጠዋፍ ዚያራ ወይም ኢፋዳ የሚባለው የሐጁ አካል ነው፣ በምንም አይነት አይቀርም።
ከዛ በኋላ ደግሞ መካ ለቀህ ልትወጣ በምታስብበት ጊዜ የመሰናበቻ ተጨማሪ ዋጅብ የሆነ ጠዋፈል ወዳዕ የሚባል አለ ማለት ነው። ስለዚህ በሀጅ ስራ የመጀመሪያውም ተግባር ጠዋፍ ነው፣ የመጨረሻውም ጠዋፍ ነው ማለት ነው። أن يحييه بالطواف قبل كل عبادة፣ ማንኛውንም ዒባዳ ከማድረግህ በፊት ካዕበተል ሙሸረፋ እንደደረስክ ጠዋፍን ታስቀድማለህ። لأن الطواف مزيته ولدى السفر ማለት ولدى الخروج፣ ተመካ ለመውጣት በምታስብበት ጊዜ ደግሞ أن يكون آخر عهده به፣ የመጨረሻ መሰናበቻ ስራህ ጠዋፍ መሆን አለበት። ليتفرغ لتلك الساعة الرهيبة፣ ያቺ ወሳኝ የሆነችን ምናልባት ደግሞ እድል ላታገኝ ትችላለህና የመጨረሻ ስራህ በጠዋፍ መሰናበት አለብህ ማለት ነው። التي تتقطع فيها القلوب፣ መካ የገባ ሰው ያው ለመውጣት ሲያስብ ሀዘን ይሰማዋል። ካዕባን ትቶ መሄዱ በጣም ይስበዋል ማለት ነው። وتذرف فيه الدموع፣ ብዙዎቹ እንባ ይተናነቃቸዋል ተካዕባ ሊወጡ ሊለዩ ሲቃረቡ ማለት ነው። عند مفارقة هذا البيت الذي تهفو إليه الأفئدة፣ የማንኛው ሙእሚን ልብ ሁሉ ወደዛ ይናፍቃል፣ ይቋምጣል። وتحن للقرب منه القلوب፣ ማንኛውም ሰው ቢመቻችለት ኑሮ ካዕበተል ሙሸረፋን ትቶ መሄድ አይፈልግም ነበር። ግን የኑሮ ጉዳይ ስለሚያስገድደው የግድ መመለስ ይኖርበታል። ሲመለስ ደግሞ ልቡ ተንጠልጥሎ ወደ ኋላ ነው የሚቀረው ማለት ነው። إلى رحابه المقدسة፣ ያን የተቀደሰ ቦታ ተለይቶ መሄዱ ይከብደዋል ሙእሚን ሁሉ ማለት ነው። ومشاعره المعظمة حيث تنزلت وحلت البركات፣ ምክንያቱም የአላህ በረካት ኸይራት የተባለ ሁሉ የዘነበበት እዛ ቦታ ነውና ሙእሚን ደግሞ ያን የመሰለ የተባረከ ቦታ እንደ ቀላል ትቶ መሄዱ ይከብደዋል፣ ግን አይቀርም መለየት። وهبطت الرحمات وشعت الأنوار፣ أنوار الإسلام የወጣ የፈነጠቀበትና የተንጸባረቀበት ለዓለም እዛ ቦታ ነው። وهذا الطواف الأخير፣ እና ይሄ የመጨረሻ ጠዋፍ وتلك الوقفة الحزينة፣ ይሄ አሳዛኝ የሆነ መቆም بين الركن والباب፣ በባቡና በሩክኑ መካከል في حق كل راحل፣ አገሩን ለቆ ለሚሄድ ሰው ሁሉ من مقام هذا البيت፣ እዛ ቦታ ላይ ለቤቱ የሚያደርገው መሰናበቻ የማይቀር ስራ ነው ማለት ነው። سواء كان حاجا أو غيره፣ ሀጀኛም ቢሆን ሌላኛም ቢሆን ያው በቅድም በተባለው መሰረት ማለት ነው። አንዳንዶቹ ዑለሞች ጠዋፍ አኺረ ጠዋፍ ሀጀኛ ብቻ ሳይሆን ማንም ተመካ የሚወጣ ሰው በዑምረኛም ቢሆን ማድረግ አለበት በሚለው መዝሀብ ማለት ነው። ብዙዎቹ ግን ጠዋፈል ወዲያ የሚባለው ሀጅን ተከትሎ ነው የሚመጣው። إلا المرأة الحائض፣ ደም ያለባቸው ሴቶች ብቻ ሲቀሩ፣ ለምን እነሱ ما جعل الله عليكم في الدين من حرج እንዳለው አንድ ሴት ደም ስለመጣባት እሷ ጋር የመጣው ዘመድ ወዳጅ ሁሉ በሙሉ መጉላላት ስለሌለ አላህ በዲናችሁ ከባድ ነገር አልደነገገባችሁም የሚለውን ለማረጋገጥ ሲል ሩክሷ ሰጠ ማለት ነው። فلكونها تلوث المسجد بدخولها፣ አንደኛ ደም እያለባት እዛ ጠዋፍ ታድርግ ቢባል ያው መስጂዱን ማቆሸሽ ያስከትላል ማለት ነው፣ ክብሩን መድፈር ነው። ሁለተኛ ደግሞ ፊዳ ትክፈል ብትባል መጨረሻ አካባቢ ብዙ ጊዜ ሀጀኞች ስንቃቸው ያልቅባቸዋል፣ ገንዘብ ላይኖራት ይችላል። እንዳትቸገር ብሎ በነጻ ለቀቃት ማለት ነው። وجوب طواف الوداع في حق كل مسافر من مكة፣ መካን ለቆ የሚወጣ ሰው ሁሉ ጠዋፈል ወዳዕ ይኖርበታል። سواء كان حاجا أم غيره፣ ያው في بعض المذاهب ማለት ነው። قال شيخ الإسلام ابن تيمية وطواف الوداع ليس من تمام الحج፣ ጠዋፈል ወዳዕ የሐጅ መደምደሚያ አይደለም። ولكن كل من خرج من مكة عليه أن يودع፣ ግን ማንኛውም የመካን ከተማ ለቆ የሚወጣ ሰው ከቻለ መሰናበቱ ይፈለጋል። ولهذا من أقام بمكة لا يودع على الصحيح። ስለዚህ መካ የሚኖሩ ሰዎች መሰናበት የለባቸውም። ለምን የሀጁ አካል ቢሆን ኑሮ እነሱም ማድረግ ይኖርባቸው ነበር። እና እነሱ ሀጃቸውን ጠዋፈል ኢፋዷ ተጨረሱ፣ የመካ ሰዎች ጨርሰዋል። የውጭ ሰው ግን አገሩን ለቆ ለመሄድ ሲባል ለስንብት በተለይ ተብሎ የሚደረግ ነገር ነው። ሀገሩን ለቆ የማይሄድ ሰው ግን ስንብት ስለሌለው የለበትም ማለት ነው። فوجوبه ليكون آخر عهد الخارج بالبيت። ስለዚህ ይሄ ትእዛዝ የመጣው ቤቱን ተሰናብቶ ወጥቶ ለሚሄደው ሰው ብቻ ነው ማለት ነው። እዛም ላይ ደግሞ አንድ ዑዝር ያጋጠማቸው ከሆኑ ደግሞ በተለይም ዑዝሩ ሌሎችን ሰዎች ጨምሮ የሚያጉላላ በሚሆንበት ጊዜ ለነሱ ደግሞ ልዩ ፍቃድ ተሰጠ ማለት ነው። ثانيا أن الحائض ليس عليها طواف للوداع ولا دم بتركه። በደም ምክንያት ጠዋፍ ታደርግ የምትወጣ ሴት ጠዋፍ ማድረግ የለባትም፣ እንደገና በመተዋም መቀጫ አይመለከታትም ማለት ነው። ثالثا أن طواف الوداع يكون آخر شؤون المسافر። የመሰናበቻው ጠዋፍ የጉዘኛው የመጨረሻ ስራው ይሆናል ማለት ነው። لأن هذا معنى الوداع መሰናበት የሚባለው መጨረሻ ልትወጣ ስትል የምታደርገው ነገር ነው። ስለዚህ እወጣለሁ ብለህ አድርገህ ያበቃ እንደገና ሀሳብክን ቀይረህ ተሰነበትክ እንደገና ይጠይቅሃል ማለት ነው። የመጀመሪያው ያው ወዲያው መውጣት አለብህ። ያ ሳይሆን ቀርቶ ተቆየህ እንደገና ትደግማለህ ማለት ነው። ለምን የመጀመሪያ መጨረሻ መውጫ ላይ አድርግ ስለተባለ። ومثل شراء بعض الأشياء في طريقه إلى السفر أو انتظار الرفقة أو نحو ذلك من التأخر اليسير لا يضر። ግን ጠዋፈል ወዲያ ካረክ በኋላ አንዳንድ ነገሮችን እግር መንገድ ግን በሱቅ ስታልፍ ልትገዛ ትችላለህ። ወይም ደግሞ በሆነ ጓደኛ ይቀርብሃል ለመጠበቅ የተወሰነ ጊዜ ልትቆይ ትችላለህ። ያ ብዙ የማይቆይ ነገር ከሆነ ያ መድገም የለብህም ማለት ነው። ግን ለምሳሌ ጠዋፍ ዛሬ አረጋለሁኝ እወጣለሁ ብለህ ጠዋፍ አርገህ ነገ ማደር የሚያሳድርህ ጉዳይ ካጋጠመህ ተሽሯል። ዛሬ ነበር መውጣትህ እቅድህ ተሽሯል። ነገ እንደገና ሌላ ጠዋፍ ያስፈልግሃል ማለት ነው። በሰዓት ደረጃ ግን እቃ ለመግዛት ጓደኛ ለመጠበቅ 1 ሰዓት 2 ሰዓት ያህል ብትቆይ ያ መድገም የለብህም ማለት ነው። اختلاف العلماء ذهب مالك إلى استحباب طواف الوداع دون وجوبه። ተመዛሂቦቹ መካከል ኢማሙ ማሊክ ጠዋፍ الوداዕን ቀለል አድርገው ያውታል እና ሙስተሐብ ተወዳጅ እንጂ ግዴታ አይደለም እና ለሴቶች ብቻ ሳይሆን ወንዶችም ቢሆን ትተውት ቢሄዱ ወንጀል የለባቸውም የሚል አቋም አላቸው ይላል። على كل أحد لسقوطه عن الحائض። ሀይድ ያለባት ሴት እንግዲህ ሩክን ቢሆን ኑሮ ለሷም አይፈቀድላትም ነበር። ለሷ ፍቃድ ከተሰጠ ቀላል መሆኑን ያሳያል። ሌላም የቸኮለ ሰው ትቶ ቢሄድ ችግር የለውም የሚል አቋም አላቸው ይላል። ولو كان واجبا لما سقط بحال። ዋጅብ ቢሆን ኑሮ ሀጅ የሆነ ነገር መቅረት የለበትም ነበርና ከሚለው ተነስተው ይላል። وذهب الجمهور ومنهم الأئمة الثلاثة አብዛኛዎቹ ሌሎቹ ዑለሞች ግን ሶስቱም ባለመዛሂቦች ጨምሮ إلى وجوبه طواف الوداع ዋጅብ ነው በሚለው ላይ ይስማማሉ። على غير الحائض ዋጅብነቱ ግን ደም ለሌለባት ሴት ነው ብለው እሷን ይቀንሳሉ ማለት ነው። لظاهر الأمر به ይሄም መረጃው የሚያመለክተው ይሄ የጅምሁሮቹን አባሃር ነው ማለት ነው። ምክንያቱም መጀመሪያ አቅራ ሀልቃ አሃቢሰቱና ማለታቸው ሙስተሐብ ነገር ለመተው ታጉላላ ነው አይሉም ማለት ነው። እና ዋጅብ መሆኑን ነው የሚያሳየው። ግን ዋጅብ ከመሆኑ ጋራ የሷ ደግሞ ችግር ሌሎቹ ሰዎች የሚያጉላላ መሆኑ ነው ፍቃድ ያሰጣት እንጂ ዋጅብ አይደለም የሚለው አመለካከት የኢማሙ ማሊክ አጥጋቢ ማስረጃ የላቸውም በሚል አብዛኛዎቹ ይቃወሟቸዋል ማለት ነው። قال ابن المنذر قال عامة فقهاء الأمصار ليس على الحائض التي أفاضت طواف وداع። አንድ ደም ያለባት ሴት ያው በቀጥታ ሐዲሱ ፍቃድ ስለሰጣት እሷ ማረድም መጉላላትም የለባትም ተብሏል። ሌሎች ጧራ የሆኑ ሰዎች ግን ያለ በቂ ምክንያት ዝም ብለው ትተው ቢሄዱ ይቀጣሉ። ወይም ጠዋፉ ማረግ አለባቸው ወይም በግ ማረድ አለባቸው በሚለው ነው ብዙ የሚስማማው ይላል። ወቅታለን። እሺ ባቡ ውጁቢል መቢቲ ቢሚና ይላል። ሐጀኛ ያው በሚና ቀናቶች ሚና ማደር ግዴታ ነው፣ ታቅም በላይ የሆነ ችግር ካላጋጠመው በስተቀር ማለት ነው። الحديث الخامس والأربعون بعد المئتين عن عبد الله بن عمر رضي الله عنهما قال عبد الله بن عمر بن الخطاب من قالوا استأذن العباس بن عبد المطلب رسول الله صلى الله عليه وسلم። አባስ ብኑ አብዱል ሙጠሊብ የነቢያችን አጎት ናቸው እና በሐጀተል ወዳ ሚና ማደር ነበረባቸው እንደሌላው ሐጀኛ ማለት ነው። ግን እኔ መካ ስራ አለኝ እዚህ ሚና ማደር አልችልም ብለው ፍቃድ ጠየቁ። ነብዩን መጡና ማለት ነው።
ስራው ለግላቸው ሳይሆን ሀጀኞችን የማስተናገድ ስራ ነው። ለሀጀኞች ማኡ ዘምዘም እያወጡ ያድሉ ነበረ። ያ ሀላፊነት በሳቸው ላይ ተጭኖባቸው ነበረ ማለት ነው። ስለዚህ እኔ ከሌለሁኝ ሰራተኞቹ በቂ ውሃ ላያወጡ ይችላሉ፣ ሀጀኛው ይቸገራል አሉና ይፈቀድልኝና ኢሽራፍ ላደርግ ሂጄ ብለው ጠየቁ ማለት ነው። እና በየቀኑ ደግሞ የውሃ ፍላጎት ከፍተኛ ስለሆነ ያ ሁሉ ሀጃጅ እንግዲህ የውሃ እጥረት ቢፈጠር ችግር ነው። እና ሰዎችን ሂጄ ውሃ አስቀድቼና አከማችቼ መጠበቅ አለብኝ። ይሄን ደግሞ እዛ ካልተከታተልኩኝ እዚህ ሚና ካደርኩኝ ሰራተኙ በቂ መስተንግዶ ላይሰጡ ይችላሉ፣ መሄድ ይችላለሁ ወይ ብለው ጠየቁ ማለት ነው። من أجل سقايته ይሄ የዘምዘምን ውሃ የማውጣትና የማከፋፈል ሀላፊነት የእሳቸው ስልጣን ነበረና ማለት ነው። فأذن له አይ ይሄማ አስፈላጊ ነው አሉ። እንደ ተዚህ ተቀምጠ ሰው በውሃ ጥም ሊለቅ እንዴ ታዲያ መሄድ አለብህ አሏቸው ማለት ነው። ስለዚህ የዚህ አይነት እንግዲህ ሀላፊነት ያለው ሰው ለስራ ጉዳይ ሚና ሳያድር መካ ቢሄድ ይፈቀድለታል ማለት ነው። ለግል ጉዳዩ ሳይሆን ያው ሁጃጁን ለማገልገል እስከሆነ ድረስ እሱ መቅረቱ ብዙ ሰዎችን ጉዳት ስለሚያደርስ ማለት ነው። ዑዝር ነውና ይፈቀድለታል። ሌላ ሰው ግን ሚና ነው ማደር ያለበት። ያው ሶስቱን ቀን ሁሉ የመጀመሪያውንም ከቻለ ስምንተኛውም ቀን ሲሄድ እዛው ማደር ካልቻለ የመጀመሪያው ሙስተሐብ ነው። የመጨረሻው ተአረፋ ምላሽ ግን 2 ቀንም ሆነ 3 ቀን እዛ መቆየት ግዴታ ነው። ሙስተዕጅል ከሆነ 2 ቀን ይበቃዋል። ከቻለ ደግሞ 3 ቀን ሁሉ ማደር ይኖርበታል። ያን ሳያደርግ ቢሄድ ግን ልዩ ችግር ካላጋጠመው በስተቀር ለምሳሌ እንደ ህመምተኛ ታሞ ወደ ሐኪም ቤት ሊሄድ ይችላል። ያ ልዩ ችግር ስላለው ዑዝር አለው። ጤናማው ሰው ግን ዝም ብሎ ሀጅ አለኝ እያለ መካ መምጣት የለበትም ማለት ነው። ከመጣም ጠዋፉን አድርጎ መመለስ ይኖርበታል። በተለይ አዳሩን ቀን ለስራ ጉዳይ ደርሶ ሊመለስ ይችላል። አዳር ግን ሁል ጊዜ አያሙ ሚና እዛው ሚና መሆን አለበት ማለት ነው። الغريب سقاية المراد منها سقاية الحجيج እና ውሃ እቀዳለሁኝ ያሉት ለራሳቸው ወይ ለቤተሰባቸው ሳይሆን ለሀጀኛው የውሃ አቅርቦት ሀላፊ ነኝ እኔ ማለታቸው ነው። فخدمة الحجاج والبيت مقسمة بين قريش እና በዛ በአካባቢ የነበሩ የቁረይሽ ብሔረሰቦች የሀጅ ስራ ይከፋፈሉት ነበር በብሔረ ብሔረሰብ ማለት ነው። እና ምግብ የሚያከማቹ አሉ፣ ውሃ የሚቀዱ አሉ፣ ጽዳት የሚጠብቁ አሉ። ያ ሁሉ ለእያንዳንዱ ብሔረሰብ ድርሻ ተሰጥቶታል። የማው ዘምዘም ማውጣት ድርሻ የአባስ ነበረ፣ የበኒ ሀሽም አለቃው ደግሞ አባስ ነበሩ በዛ ጊዜ ማለት ነው። ለዛ ሲሉ ፍቃድ ወሰዱ ማለት ነው። فكان لعبد مناف السقاية አብድ መናፍ የሚባለው ብሔረሰብ በሙሉ ዘምዘም ውሃ በማውጣትና በማከፋፈል ላይ ይታወቅ ነበረ። فكانوا قبل حفر زمزم يأتون بالماء بالقرب ونحوها። ዘምዘም በአንድ ወቅት ተዘግቶ ነበረ፣ ውሃው ምንጩ ታገልግሎት ውጭ ሆኖ ነበር። ያኔ ከተለያዩ የጎረቤት ተከተማ ዙሪያ ተጉድጓዶች ውሃ እያጋዙም ያከማቹ ነበረ ማለት ነው። እንደገና ያው ዘምዘም ተተከፈተ በኋላ ደግሞ ከጉድጓዱ እያወጡ እንደዚሁ ለሁሉም ሁጃጆች የሚበቃ ፍጆታውን ያከማቹ ነበር። ያ ስራ ቀላል ስራ አልነበረምና ሙሽሪፍም ነበረው ባለስልጣን የሚቆጣጠር ማለት ነው። በዛ ወቅት ባለስልጣኑ አባስ ስለነበሩ እኔ ያው ስራ አለብኝና እናንተ ጋር እዚህ ሚና ማደር አልችልም፣ እንዴት ነው ይፈቀዳል ሲሏቸው፣ አዎን ይፈቀዳል፣ ያንተማ መሄድ ግዴታ ነው አሉ ማለት ነው። ለሁሉም መስላህ ነውና ونحوها። فلما حفر عبد المطلب أخذ يسقي الحجاج منها። መጀመሪያ በሆነ ምክንያት ያው ጠላት ጦርነት ተነስቶ ያ ተቃዋሚ መጥቶ ማኡ ዘምዘምን በከባድ ድንጋይ ዘግቶ ለብዙ አመታት ተስራ ውጭ አድርጎት ቆይቶ ነበረ። ያንን ፈነቃቅለው ታስተካከሉት በኋላ ያው የውሃ ፍጆታ ተማኡ ዘምዘም ማውጣት ሆነ ማለት ነው። መጀመሪያ ከባድ ነበረ፣ ከሩቅ ሀገር ሁሉ እየጫኑ ያመጡ ነበር ማለት ነው። ኋላ ግን ከዛው ተቢዕሩ ዘምዘም እየቀዱ ማከማቸት ሆነ። فوصلت بالوراثة إلى ابنه العباس። በመጨረሻ ግን የአብዱል ሙጠሊብ ስልጣን የነበረው ወደ ልጁ ወደ አባስ ወረደ በሱ ዘመን ማለት ነው። فأقره النبي عليها ነብዩም አለይሂ ሰላቱ ወሰላም የአባቱን ስራ እንዲቀጥል ፈቀዱለትና ሚና ማደርም እንደማይወጅበት አስረዱት ማለት ነው።
المعنى الإجمال المبيت بمنى ليالي التشريق በሚና ማደር በሶስቱ ቀናቶች ተዒዱ ጀምሮ እስከ 13ኛው ወይም እስከ 12ኛው ቀን أحد واجبات الحج የሐጅ ግዴታ ከሚባሉ ስራዎች አንዱ ክፍል ሆኗል ማለት ነው። التي فعلها النبي صلى الله عليه وسلم ነብዩም እነዚህን ሌሊቶች በሙሉ ያሳለፉት ሶስቱን ቀናት ሁሉ እዛው ሚና ነው ማለት ነው። فإن الإقامة بمنى تلك الليالي والأيام من المرابطة على طاعة الله تعالى እነዛን ሶስት ቀናቶች ማሳለፍ በሚና ቦታ ላይ ያው አላህን ከምንገዛባቸው የኢባዳ ክፍሎች አንዱ ነው። እዛ መዋልህም ማደርህም ኢባዳ ነው። ضروري የሆነ ነገር ካጋጠመህ ቀን መሄድ ትችላለህ ወደ መካ፣ ግን አዳርህ ወደዛው መመለስ ግድ ነው ማለት ነው። أكثر الليل እዛው ሚና ማደር አለብህ። ያው ከባድ ችግር እንኳን ካጋጠመህ አብዛኛውን ሌሊት 2/3 የሚሆነውን ሚና መገኘት አለብህ ማለት ነው። ስለዚህ ኢሻ ሰግደህ አመሻሽተህ ብትሄድ ትችላለህ ሀጃ ካለህ። ሙሉውን ሌሊት ወይም አብዛኛውን ሌሊት ግን መካ ካለፍክ ዋጅብ አጉድለሃል፣ ትቀጣለህ ማለት ነው። تلك الفجاج المباركة حجاج المباركة እና ያ እንግዲህ የሐጅን ስራ ሰዎች አላህ Subhanahu Wa Ta'ala በመደመበት ቦታና ጊዜ ማከናወን ስላለባቸው በሚና ቀናቶች የትም ቦታ ማደር የለበትም ሰው ማለት ነው። እዛ አላህ መረጣቸው ሙቀደሳት ቦታዎች ላይ መገኘት ይኖርብሃል። ወለማ ካነ ሲቃየቱ الحجيج من القرب المفضلة ግን ለሐጀኞች ውሃ ማቅረብ ደግሞ ወደ አላህ ከሚቃረቡበት አንድ ኸይር ነገር በመሆኑ ለዛ ሲባል ተፈቀደላቸው ማለት ነው። لأنها خدمة لحجاج بيت الله وأضيافه ለአላህ እንግዶች መስተንግዶ ማቅረብ ስለሆነ ይሄ ተኢባዳ ወደ ኢባዳ ነው የተሸጋገረው ማለት ነው። ረኸሰ ለአምሂር አባስ ስለዚህ አባስ የዛ ስራ ኃላፊነት ስለነበረባቸው ፈቀዱላቸው። ሊከውኒሂ ቃኢመን አለይሃ የውሃ ማውጣትና ማከማቸት ስራ የሳቸው ስራ ድርሻ ነበረና ቢተርክ المبيت بمنى አንተ ሚና ማደር አይመለከትህም ይፈቀድልሃልና ሂድ ውሃ አከማች ብለው አዘዟቸው ማለት ነው። ሊየቁመ ቢሰቂል ሁጃጅ ለሐጀኞቹ ውሃ መቅዳት ቀላል አስተግዶ አይደለም ማለት ነው። ሚማ ደለ አላ አነ ገይረሁ ሚመን ላ ያዕመሉ مثل عمله ليس له هذه الرخصة። ስለዚህ አባስ የተፈቀደላቸው ለራሳቸው ጉዳይ ሳይሆን ለሐጀኞች አገልግሎት እንዲሰጡ ተብሎ ከሆነ ሌላ ለሐጀኛ አገልግሎት የሚሰጥ ስራ የሌለው ሰው መካ መሄድ የለበትም አዳሩን ማለት ነው። يؤخذ من الحديث وجوب المبيت بمنى ليالي أيام التشريق ሶስቱን ቀናቶች ወይም ሁለቱን ቀናቶች ሚና መቆየት ግዴታ ነው ሌሊቱን ማለት ነው። المراد بالمبيت الإقامة بمنى أكثر الليل ከቻልክ ሙሉ ሌሊት እዛ አሳልፈው፣ ቢያንስ ደግሞ አብዛኛውን የሌሊት ሰዓት እዛ ማሳለፍ አለብህ ማለት ነው። ثالثا الرخصة في ترك المبيت لسقاة الحاج ሐጀኛን ውሃ ለሚቀዱ ሰዎች ግን ተፈቅዶላቸዋል። ወአልሐቁ ቢሂም الرعاة እንዲሁም ግመሎችን የሚጠብቁ ከብትረኞችንም ተፈቅዶላቸዋል ማለት ነው። እና ግመሎችን እንግዲህ ሳር ወዳለበት ቦታ ውሃ ወዳለበት ቦታ ሄደው እነሱን የሚጠብቁ ሰዎች ያ ተሚና ርቀው ቢያድሩ ይፈቀድላቸዋል። ለምን ግመሎች 3 ቀን ሁሉ ውሃ ሳይጠጡ ወይም ሳር ሳይበሉ መኖር አይችሉምና ማለት ነው። ወባዕዱሁም አልሐቀ አይዶን አስሐብ አልሐጃት الضرورية አንዳንዶቹ ዑለሞች ደግሞ የግል ጉዳይም ቢሆን የማይቀር ከባድ ችግር ያጋጠመው ሰው ይፈቀድለታል ይላሉ። ከመለሁ ማሉን የኻፉ ضያአሁ ለምሳሌ ገንዘብ አለው፣ ገንዘቡን የሚያኖርበት አማና የሚሰጠው ሰው ጠፋ። እዚህ ሚና ከሆነ ደግሞ ሌባ ይወስድብኛል ብሎ ፈራ። ያኔ እዛ ከተማ ሄጄ ገንዘቤን ቦታ ፈልጌ ማኖር አለብኝ ካለ ወይም ይዤ ማደር አለብኝ ካለ እዚህ ዝም ለሜዳ ላይ ተኝተህ ገንዘብህን አዘርፍ አይባልም ብለው ይሄንንም እንደ ዑዝር ቆጥረዋል ይላል። አው መሪድ ለይሰ ዐንደሁ መን ዩመሪዱሁ ወይም ደግሞ ህመምተኛ የሆነ እዚህ በረሃ ላይ ምንም ነገር እንክብካቤ የሚሰጠው ሰው ከሌለ ወደ ሙስተሽፋ መሄድም ካስፈለገው ቢሄድ ዑዝር አለው፣ ያ ወንጀለኛ አይደለም ማለት ነው። رابعا ما كان عليه أهل مكة في جاهلية من إكرام الحجاج የመካ ሰዎች ካፊር ከመሆናቸው ጋር قبل الإسلام ሐጀኛን ያከብሩና ያስተናግዱ እንደነበረ ያመለክታል ይሄ ታሪካቸው ማለት ነው። والقيام بخدمتهم መጃነን ነበር፣ ዋጋ ሳያስከፍሉ ብዙ ሰራተኛ ቀጥረው ምግብም መጠጥም ያቀርቡ ነበር ለሁጃጆቹ ማለት ነው። ወተሲሊ ኡሙሪህም አጠቃላይ ጉዳያቸው ሁሉ ይረዷቸው ይተባበሯቸው ነበረ። ወያዕተቢሩነ ሀዛ ሚን አልመፋኺር አልጀሊላ እና ይሄ ትልቅ ክብር የሚወዳደሩበትና የሚፎካከሩበትም ስራ ነው። እንደ ክብር ይቆጠር ነበረ ማለት ነው። በዚህ ስራ ላይ የሚሰማሩ ሰዎች በማህበረሰቡ ትልቅ ቦታ አላቸው ማለት ነው። ፈጃ አልእስላሙ ፈዛደ ሚን ኢክራሚህም እስላም ኸይረን ነገር ካገኘ ያበረታተዋል እንጂ አይሽረውም። ስለዚህ በጃሂልያ የነበረውን ስራ የበለጠ እንዲከበር አደረገው ማለት ነው። فعسى أن نهتدي هذه الآداب ونقدم الضيوف لضيوف الرحمن። ስለዚህ ያንን ፈለግ ተከትለን ነብዩም አለይሂ ሰላቱ ወሰላም ለሀጀኞች የሚሰጠው አገልግሎት ላይ ሰዎች እንዲበረቱ ነውና ያዘዙት። አሁንም ለሀጀኞች ኺድማ ለማድረግ የሚችል ሰው ይሄ መብት ይሰጠዋል ማለት ነው። ما يكون في الدنيا ذكرا حسنا በዱንያም ላይ ትልቅ ማዕረግና ክብር አላቸው። ገሌ እኮ የሀጀኛ አስተናጋጅ ነበር ሲባል ሙጠውፍ ነበር፣ ሸረፍ አለው። ወሊልአኺረቲ ዙኽረን ጠይባ በኢኽላስ ከሰራው ደግሞ በአኸራም ትልቅ ምንዳ የሚያገኝበት ስራ ነው ማለት ነው። اختلاف العلماء اختلف العلماء هل المبيت واجب أو مستحب ሚና ሌሊቶችን ማደር ግዴታ ነው ወይስ ተወዳጅ ነው በሚለው የተለያየ ሐሳብ አለ። فذهب الجمهور ومنهم الأئمة مالك والشافعي وأحمد ተአስሐብ المذاهب ሶስቱ ታዋቂ ዑለሞች ዋጅብ ነው በሚለው ላይ ይስማማሉ ማለት ነው። ووجهه أن تخصيص النبي العباس بترك المبيت للسقاية ዋጅብ ነው የሚለው ተምን ማስረጃ ለሚለው ጥያቄ አባስ እኔ ውሃ የማስቀዳትና የማስተባበር ስራ አለብኝ ሲሉ ላንተ ይፈቀድልሃል ማለታቸው ሌላው ሰው አይፈቀድለትም ማለት ነው የሚያሳየው ማለት ነው። ለምን የተፈቀደ ከሆነ እሱስ ፍቃድ ምን ይጠይቃል? ወትሮ የማይከለከል ነገር ከሆነ። ስለዚህ አባስ በቂ ምክንያት አለህና ሂድ ተተባለ ምክንያት የሌለው መሄድ የለበትም፣ ዋጅብ ነው ዝም አደሩ ማለትን ያሳያል በሚል ማስረጃ አቅርበዋል ማለት ነው። لغيره እና ሌላው ሰው ፍቃድ ያልተሰጠውም አባስ ግን ልዩ በቂ ምክንያት ስላላቸው ተፈቀደላቸው ማለት ነው። ممن لا يعمل مثل عمله እንደ አባስ አይነት ስራ የሚሰራ ሰው አሁንም ሊፈቀድለት ይችላል። ያ ካልሆነ ግን መሄድ የለበትም። والدليل الثاني أن النبي صلى الله عليه وسلم بات فيها ነብዩ 3 ቀን ሁሉ ሚና ነው ያሳለፉት እና ካባ ሸረፍ ያውቃሉ፣ በጣም ይወዳሉ። ከመሆኑም ጋራ መካ እንደ ሐረመል መኪ የሚሰገደው ሶላት አንድ ሶላት በ100,000 ነው የሚታሰበው ከማለታቸው ጋራ 3 ቀን ሙሉ ሚና ባዶ በረሃ ቆዩ ማለት ነው። እና ሚና ራሱ የቆየው ሰው መካ 3 ቀን ሙሉ ተሰገደው ሰው የበለጠ አጅር ያገኛል። ሰዎች ባለማወቃቸው መካ 100,000 ብሎ ይሄዳል ማለት ነው። ለሁሉ ነገር አላህ ደረጃ ሰጥቶታል ማለት ነው። እና በሌላ ጊዜ ነው ባዘቦት ጊዜ ነው መካ እያንዳንዱ ሶላት የሰገደ በ100,000 ይታሰብለታል የተባለው እንጂ ሀጀኛ ጁሙአ ቀን ሊሆን ይችላል ዒዱ ጁሙአ ቀን ዒድ ሆኖ ሰዎች ተሙዝደሊፋ ተነስተው እየሮጡ ሐረም ጁሙአ ምን ሰግዳለን ዒድ ምን ሰግዳለን ብለው የጀመራቱን ስራ ትተው እዛም ይሄዱ አሉ። ኸጣ ነው ይሄ። የሐጅ ስራ ከሁሉ በላይ ነው። በዛ ቀን የተመደበው ስራ ተማንኛውም ስራ በላይ ነው ማለት ነው። እና ባለፈው ያሳለፍናቸው አራቶቹን ነጥቦች በመደዳ መስራት ነው የሚፈለግብህ። ረዛሃት የሚለው መጀመሪያ ረምየል ጀመረተል አቀባ ነው። ቀጥለህ የምታርድ ከሆነ ማረድ፣ ቀጥለህ ማላጨት፣ ቀጥለህ ሐረም ሄደህ ጠዋፍ ማድረግ እንጂ ዘሎ ሐረም መሄድ የለብህም። ሰዎች ግን እንግዲህ በዛ ያችኛዋን ሐዲስ ብቻ ያስታውሱና ሐረም እኮ እንደ ሶላት የሰገደ ሰው 100,000 ሶላት ነው። ስለዚህ ዛሬ ዒድ ነው፣ የዒድ እዛ ተደረስኩኝ 100,000 ዒድ ሰገድኩ ባልሆነ ያስባል ማለት ነው። ጁሙአ ደግሞ ሊሆን ይችላል በዛው ቀን ጁሙአ ደግሞ ተጨመርኩኝ 100,000 ጁሙአ ይሆንልኛል ብሎ ያስባል። ላ ይሄን ከምታደርግ ልክ በነብዩ ሱና መሰረት መጀመሪያ ጀመራትህን ወርውረህ አርደህ ልብስህን ቀይረህ ተደረስክ ካልደከመ ከዛ በኋላ ብትሄድ እሱ ነው የሚመረጠው። ስሜታዊ መሆን አይገባም ማለት ነው። ስለዚህ ይሄ ነገር ዋጅብ ባይሆን ኑሮ በተርቲብ እንደዛ አድርገው ያስቀምጡ ነበር። ግን ያላወቀ ሰው ተርቲቡን ቅደም ተከተሉን ቢያሳልፍ ችግር የለውም፣ ርኩሳ ተሰጥቶታል ማለት ነው። واختلفوا في وجوب الدم في تركه ومبني على الخلاف። ስለዚህ ያ በዛ ቀን እንግዲህ ሚና ማደር ባለበት ቀን ሳያድር የቀረ ሰው ምን ይሆናል ሲለው ብዙዎቹ ይቀጣሉ።
ማረድ ያለበት ይላሉ። አንዳንዶቹ የማያውቅ ከሆነ አለማወቁ ዑዝር ይሆንለታል ብለዋል ማለት ነው። وهو مبني على الخلاف السابق። فمن أوجبه እዛ ሚና ማደር ዋጅብ ነው ያለ أوجب الدم ያላደረን ሰው ደም እንዲያቀርብ ታዞበታል ማለት ነው بتركه። ومن استحبه እንደ ኢማሙ ማሊክ ሙስተሐብ ነው ካለ ደግሞ ሙስተሐብ ነው ያሉት አይወጅበትም ማለት ነው። ባይሆን አጅሩ ሊቀንስ ይችላል ይላሉ ማለት ነው። والله أعلم وصلى الله وسلم على النبي وعلى آله والسلام عليكم።
ሩክንና ዋጅብ ልዩነት አላቸው እንዴ? አንድ አይደለም?
አዎ ልዩነት አላቸው። አንድ ነው የሚልም ቢኖርም ቢታቂቅ በደንብ ስታጠናው ግን ልዩነት አለው ማለት ነው። በሁሉም ዒባዳ ላይ ዋጅብና ሩክን የሚባለው ነገር እኩል አይደለም። ሩክን የሚባለው ነገር አውቀህም ሆነ ረስተህ ከጎደለ ማንኛውም ዒባዳ ላይ ያን ነገር ወይ በወቅቱ ታልመለስከው ታላስተካከልከው ወይም ደግሞ ሌላ መተኪያ ካላረክለት በስተቀር ይፈርሳል ስራው ማለት ነው። ዋጅብ የሆነ ነገር ግን ረስተህ ከሆነ ለምሳሌ ሶላት ላይ በስጁድ ሰሁ ትጠግነዋለህ፣ ወይም ደግሞ ርቀህ አልሄድክ ከሆነ ያችን የጎደለችውን ነገር ታሟላታለህ። ያረካውን ካለፍክ ከሆነ ያቺ የጎደለችውን ረካ ለغው ታረጋትና ሌላ ሙሉ ረካ ትጨምርባታለህ። እና በዚህ መልክ ነው የሚከደው ማለት ነው። ዋጅብ የሚባለው ጥብቅ ትእዛዝ ማለት ነው ዋጅብ ማለት። ሩክን ማለት ግን ማዕዘን ድንጋይ ለምሳሌ መሰረት ድንጋይ ከሌለው አንድ ግንብ ሊቆም አይችልም ማለት ነው። ያ ወሳኝ የሆነ ነገር ነው። ለምሳሌ ሶላት ላይ شروط الصلاة፣ أركان الصلاة የሚባሉት ልዩ ቦታ አላቸው። أركان الصلاة የሚባለው ነገር ከቀረ ረስተህ እንኳን ቢሆን ቢቀር ሶላትህ ሊበላሽ ይችላል ማለት ነው። ለምሳሌ ጤናማ የሆነ ሰው ቆሞ መስገድ እየቻለ ያለምንም ችግር ቁጭ ብሎ ቢሰግድ ሶላቱ ትክክል አይደለም ማለት ነው። وقوموا لله قانتين የሚለውን ትእዛዝ ስለሚጥስ ዑዝር እስከሌለህ ድረስ የሚያስቀምጥ አስገዳጅ ነገር ከሌለህ ቁመህ መስገድ እየቻልክ ቁጭ ብለህ ብትሰግድ ፈርድ ሶላት ሩክን ስለቀረ ሶላት ባጢል ነው ነው የሚልህ። ረስተህ እንኳን ቢሆን ለምን ትረሳለህ? የማይረሳ ነገር ነው የረሳኸው ማለት ነው። ፋቲሃ መቅራት በሁሉም ሩክን ነው። ፋቲሃ መቅራት እየቻለ ዝም ብሎ ሰውየው ፋቲሃን ሳይቀራ ወይም ሌላ አያት ቀርቶ ቢሰግድ ሩክን ነው። لا صلاة إلا بفاتحة الكتاب ብለዋልና ውድቅ ነው የሚሆነው ሶላቱ ማለት ነው። ሩኩዕን ትተህ ብትወርድ ሩክን ነው። ሩኩዕ ታላደረክ አንድ ሩኩዕ እንኳን ቢጎል ከሶላቱ ውስጥ ሶላቱ ይፈርሳል። ረስተህ ከሆነ ለምሳሌ ሩኩዕ ሳታረግ ያረኩ መስሎ ወደ ስጁድ ወረድክ። እየወረድክ እያለ ትዝ ካለህ ቶሎ መለስ ብለህ ሩኩዕ ታረጋለህ። መሬት ደርሰህ ስጁድ ታደረስክ በኋላ ትዝ ካለህ ግን ያቺ ረክዓ ውድቅ ሆናለች፣ ተፈንሻለች ማለት ነው። በዛች ረክዓ ፈንታ ሌላ ረክዓ ታመጣለህ ማለት ነው፣ ልክ እንደ መስቡቅ። እና ሩክንና ዋጅብ ልዩነት አለው። አንድ ነው የሚሉ ሰዎች የሚሉ ቢኖሩም ማስረጃቸው ያን ያህል አይደለም። እና አብዛኛዎቹ የሚስማሙት ሩክን በጣም አውቆም ሆነ ረስቶ አንድ ሰው ታጓደለው ያ ስራ ውድቅ የሚሆንበት ሁኔታ ነው ማለት ነው። ረስቶ ዋጅብ ከሆነ ግን ዋጅብ ነገር አውቆ ከተወው እንደ ሩክኑ አሁንም ውድቅ ሊሆን ይችላል። ረስቶ ከሆነ ግን በመጠገኛ ሊጠግነው ይችላል ማለት ነው።